ሲነሳ ወደ እነሱ ነው የሄደው። Be the friend of Jesus። ጌታ ኢየሱስ once friend ከሆነ friend ነው። እውነቴን ነው የምነግርህ። ከሞት ተነስቶ ንጉሱ ሄሮድስ ጋር አልሄደም። You see፣ አንተ ገደልኩ ብላል፣ but I'm a king፣ ምን ታመጣለህ አላለው። He's going to his friends። ወደ ወዳጆቹ ነው የሄደው። ሕያውነቱን ሊያሳያቸው ወደ ወዳጆቹ ነው የሄደው። መነሳቱን፣ ማሸነፉን፣ ድል ማድረጉን ሊያሳያቸው። ከሁኔታዎች ጋር አይሆንም brother። ሁኔታዎች አይደሉም ያንተን ማንነት የሚገልጡት። ጌታ ኢየሱስ እዚህ ጋር የሚለው እኔ መንገድ ነኝ።
መከራው አለፈ አለፈ፣ ክረምቱ አለፈ አለፈ፣ ያ ሁሉ አለፈ።
መንፈስ ቅዱስ person ስለሆነ ከስላሴዎች አንዱ ነው። ስለዚህ መንፈስ ቅዱስን ስትረዱት ወይንም መንፈስ ቅዱስን ስታውቁት የተለያዩ አሁን የምንማራቸውም ባህሪዎች ነው ብዙዎቻችን የምንቆጥረው። ነገር ግን መጀመሪያ እውቅና መስጠት ያለብን ጉዳይ አለ። መንፈስ ቅዱስን አስመልክቶ መጀመሪያ እውቅና መስጠት አለብን። ልክ ክርስቶስ ኢየሱስ በምድር ላይ ይመላለስ የነበረ person እንደሆነ እንዲሁ መንፈስ ቅዱስ ጌታ ኢየሱስ ከሄደ በኋላ በምድር ላይ ከእኛ ጋር ያለ እግዚአብሔር እሱ ነው። አሁን በመሃላችን መንፈስ ቅዱስ እግዚአብሔር ሆኖ ከእኛ ጋር አለ። ኢየሱስ ጌታ ነው። እንዲህ ብዬ በምሳሌ ልንገራችሁ። ጌታ ኢየሱስ ላለፉት 4000 ዓመታት ትንቢት ሲነገር ነበረ። ልክ አዳም ከወደቀበት ቀን ጀምሮ መጽሐፍ ቅዱሳችን ላይ አዳም ከወደቀበት ቀን ጀምሮ በዘርህና በዘሯ መካከል ጠላትነት አደርጋለሁ በሚለው ከሱ የትንቢት ቃል ተነስቶ ማለት ነው እስከ መጨረሻው ሚልኪያስ እስከሚናገረው መጥቼ ምድርን በእርግማን እንዳልመታት የልጆችን ልብ ወደ አባቶች የአባቶችን ወደ ልጆች ኤልያስ ይመልስልኛል መጥቼ ይላል። እግዚአብሔር ነው መጥቼ የሚለው። ይሄ ይነገርለት የነበረው ወልድ እግዚአብሔር ድንግል ጸንሳ ቃል ሥጋ ሆኖ በሰዎች መካከል ማደር ከጀመረበት ጊዜ ጀምሮ ማደር፣ መመላለስ፣ መኖር ጌታ ኢየሱስ ወደ ዓለም ይመጣል የተባለው ወይንም ጌታ ኢየሱስ ራሱ ሲናገር እንደዚህ የሚል ቃል ተጠቀመ። እውነትን ልመሰክር ተወልጃለሁ፣ መንግስቴ ከዚህ ዓለም አይደለችም። የመጣሁት እውነትን ምን ልል ነው? ልመሰክር። የእግዚአብሔር መንግስት ወደ እናንተ ደርሳለች። የእግዚአብሔር መንግስት በመካከላችሁ ናት። ጌታ ኢየሱስ በዚህ በመካከል ከእኛ ጋራ አለ ተብሎ በአካል ቃል ሥጋ ሆኖ እናየው ነበር። በመካከላችን ነበር። ትንቢተ ኢሳይያስ ላይ ሲናገር ምን ይላል? እነሆ በምድረ በዳ የሚጮህ ሰው ድምፅ ይላል። ስለ መጥምቁ ዮሐንስ ሲያወራ ይሄ በምድረ በዳ የሚጮኸው ሰው ድምፅ የጌታን መንገድ ምን በሉ እያለ ጥረጉ እያለ ይጮህና ቀጥሎ ምን ይላል ቃሉ ሲናገር? እሱ መንገዱን ከጠረገ በኋላ የእግዚአብሔር ክብር ይገለጣል፣ ሥጋ ለባሽ ሁሉ ያየዋል። ምን ይለዋል? ያየዋል። ሥጋ ለባሽ ያየዋል። በሥጋ የተገለጠ በመላእክት የታየ ለዓለም የተሰበከ በክብር ያረገ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ምን የሆነ ታላቅ የሆነው በክርስቶስ ኢየሱስ የተገለጠው ነው። ይሄ ማለት ክርስቶስ በመሃላችን አለ፣ በመሃላችን ነበረ፣ ሲመላለስ ነበር። እና ጌታ ኢየሱስ እንደዚህ አለ፣ መሄዴ ነው። ዮሐንስ ወንጌል ምዕራፍ 13 በጣም ቁልፍ ቃል ናት እቺ ቃል ወገኖቼ።
ጌታ ኢየሱስ ምዕራፍ 13 ዮሐንስ ወንጌል ላይ ምን የሚል ቃል ነው የሚጠቀመው? ኢየሱስም ከዚህ ዓለም ወደ አብ የሚሄድበት ጊዜ እንደደረሰ አውቆ፣ do you see? ከዚህ ዓለም ወዴት? ወደ አብ የሚሄድበት ጊዜ እንደደረሰ አውቆ በዚህ ዓለም ያሉትን ወዳጆቹን እስከ መጨረሻ ወደዳቸው። በዚህ ዓለም ያሉትን ምኖቹን? ወዳጆቹን። በዚህ ዓለም፣ እዚህ ዓለም ውስጥ የሚቀሩ አሉ። እሱ ወዴት ሊሄድ ነው? ወደ አብ ሊሄድ ነው። ስለዚህ በሚሄድበት ቀን እዚህ ጋር ያለው ቃል ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ ከዚህ ዓለም ወደ አብ ሊሄድ ነው። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ከዚህ ቃል በኋላ እግራቸውን አጠበ ነው የሚለው። ከዚህ በኋላ እዚሁ ምዕራፍ 13 ላይ ይሁዳ ምን አለው? ቂጣውን ቆርሶ በልቶ ወጥቶ ሄደ። በቃ የጌታ እራት ቆርሶ ሰጣቸው። ከዚህ እዚሁ ምዕራፍ ላይ ማለት ነው። ቀጥሎ ምን ይሆናል? አንድ ቀን ናት የቀረችው። ከዚች ከጌታ እራት እስከ ጌቴ ሰማኔ። እንግዲህ ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16፣ ምዕራፍ 17 ምንድን ነው ማለት ነው? የዛች ቅጽበት ወሬ ነው። የዛች ሁኔታ ወሬ ነው። የየትኛዋ? እቺ ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ ምን ብሎ ከዚህ ዓለም መሄዱ እንደሆነ ስላወቀ በዚያች መካከለኛ፣ ለምሳሌ የጌታ እራት ከበሉበት ጌቴ ሰማኔ እስከተያዘበት ጊዜ ባለው መካከል አራት ምዕራፍ ሰበካቸው። አራት ምዕራፍ አስተማራቸው። ወገኖቼ አሁን ባለንበት በክርስትና ሕይወት ክርስቲያን ሆናችሁ መኖር ከፈለጋችሁ፣ ከመንፈስ ቅዱስ ጋር ተስማምታችሁ መኖር ከፈለጋችሁ እነኚህን አምስት ምዕራፎች ደጋግማችሁ አንብቡ። በየቀኑ አንብቡ። ክርስቲያን መሆን ከፈለጋችሁ በተለይ ከ Holy Spirit ጋር የሚቀጥለው ኑሮ ምን እንደሆነ ማወቅ ከፈለጋችሁ ዝም ብሎ እግዚአብሔር ሆይ አሜን ሃሌሉያ no። አዲስ ኪዳን የመንፈስ ቅዱስ ዘመንና ኪዳን ነው። የመንፈስ ቅዱስ ዘመንና ኪዳን ከሆነ ጌታ ኢየሱስ በምድር እያለ ማለት ነው፣ በምድር እያለ የሚቀጥለው ምን አይነት እንደሚሆን ሳይሄድ ነገራቸው። ምዕራፍ 14 ለዘላለም ከእናንተ ጋር የሚኖር ምን መንፈስ እሰጣችኋለሁ። ምዕራፍ 15 እኔ የወይን ግንድ ነኝ፣ ገበሬው አባቴ ነው። ከአብ የሚወጣ የእውነት መንፈስ በመጣ ጊዜ። ምዕራፍ 16 አጽናኙን እልክላችኋለሁ፣ ከሙታን እነሳለሁ ታዩኝ። ምዕራፍ 17 ጸሎቱን፣ ኢየሱስ የጸለየው ጸሎት። እነኚህ አምስቱ ምዕራፎች ኢየሱስ በአንድ ጊዜ ደቀ መዛሙርቱን ከሞት ትንሣኤ በኋላ ምን አይነት ክርስትና እንደሚሆን ነው የነገራቸው። በመንፈስ ቅዱስ ላይ የተመሰረተ ክርስትና። ቤተ ክርስቲያን ይሄንን ምዕራፍ ባለማወቋ ነው confusion ውስጥ ያለችው። ስለ መንፈስ ቅዱስ ግራ የገባት፣ ስለ መንፈስ ቅዱስ ማትቀበለው፣ ከመንፈስ ቅዱስ ጋር የሚቀጥለው ፕሮግራም የኢየሱስ አይደለም። ኢየሱስማ ከዚህ ዓለም ወደ አብ ምን ይላል? ይሄዳል። ነገር ግን ወደ አብ በሄደ ጊዜ ምዕራፍ 14 ላይ ከአብ ተቀብሎ ምን እንደሚልክልን እውነት እላችኋለሁ እኔ ብሄድ ይሻላችኋል እኮ ነው ኢየሱስ ያለው። እውነት እላችኋለሁ እኔ ብሄድ ይሻላል። እንዴት ከባድ እንደሆነ አያችሁት? እኔ ብሄድ ይሻላል። እውነት እላለሁ ኢየሱስ ቢሄድ ይሻላል። የሚሻል ከሆነ ምን አይነት ክርስትና እንድንኖር ነው የሚሻል ተብሎ የተነገረው?
ይህንን ነው እንግዲህ መንፈስ ቅዱስ person ነው ብለን እንድንረዳ የሚያደርገን። ከዛ ምን አለ ጌታ? እርሱ ይመጣል አለ። ስለዚህ አሁን መሃላችን ልክ ኢየሱስ በአካል እንደነበረው መንፈስ ቅዱስ መንፈስ ስለሆነ በእኛ ውስጥ ይኖራል። አለ እኛ ውስጥ። እምነት ያስፈልጋችኋል። መንፈስ ቅዱስ በእኛ ውስጥ ይኖራል። መንፈስ ቅዱስና ጌታ ኢየሱስ የሚለያቸው ምንድን ነው? ጌታ ኢየሱስም by the way ያው የሚለያቸው አካል፣ ኢየሱስ ቃል ስጋ ሆኖ በአካል ነው የመጣው። መንፈስ ቅዱስም ሲመጣ ስጋ የለውም። በእኛ ስጋ ሊያድር መንፈስ እንደሆነ ነው የመጣው። ኢየሱስ ጌታ ነው። መጽሐፍ ሲናገር ምን ይላል? ዓለም አያየውም፣ አያውቀውም፣ አይቀበለውም። እናንተ ግን ታውቁታላችሁ። ለምን? በውስጣችሁ ስለሚኖር። በውስጣችሁ ይኖራል። Be awake፣ ንቁ። እምነታችሁን ከፍ አድርጉ። እናንተ ውስጥ እግዚአብሔር አለ። ማን ያለው? እግዚአብሔር። እርግጥ እንደ ኢየሱስ ሊገረፍልህ አልመጣም። በጣም አሪፍ ነገር ልንገራችሁ፣ ይኸውላችሁ ና። እሱ ሰው ነው፣ እኔ ኢየሱስ ነኝ። እሱ አዳም ነው። አዳም ጋር ጌታ ኢየሱስ ሲመጣ ተመልከቱኝ። አዳም ጋር ጌታ ኢየሱስ ሲመጣ አዳምን ሊያበረታው አልመጣም። የአዳም የሆኑትን ነገሮች አምጣው ሞባይሉ፣ በሽታውን፣ ኃጢአቱን፣ ፍርሃቱን፣ ሸክሙን አይደለም ሞቱን ምናምን ተቀበለውና ኢየሱስ በራሱ ስጋ ላይ፣ እሱን አይደለም፣ በራሱ ስጋ ላይ ወስዶ በእንጨት ላይ ሰቀለው። ከእሱ ጋር ምንም አይገናኝም ኢየሱስ። ነገር ግን የሱ የሆነውን ነገር ሁሉ ወሰደለት። አሁን ደግሞ ተመልከቱ። አሁን ደግሞ መንፈስ ቅዱስ መጣ። ኢየሱስ መጥቶ የሱ የሆነውን ነው የወሰደው። አሁን ደግሞ መንፈስ ቅዱስ መጣ። መንፈስ ቅዱስ መጥቶ ልክ እንደ ኢየሱስ የሱ የሆነውን ሊወስድ አይደለም የመጣው። መንፈስ ቅዱስ የመጣው ልጅነት ሊሰጠው፣ ጽድቅ ሊሰጠው፣ ኃይል ሊሰጠው፣ ጥበብ ሊሰጠው፣ ክብር ሊሰጠው፣ አንተን empower ሊያረግ ነው እሱ የመጣው እንጂ ያንተን ሊወስድ አልመጣም። ኢየሱስ ነው ያንተን የወሰደው። መንፈስ ቅዱስ ከሰማይ የወረደው አንተን empower ለማድረግ ነው። የገባው ሰው አለ? ኢየሱስ ጌታ ነው። ስለዚህ ከመንፈስ ቅዱስ ጋር የሚኖራችሁ relation በእናንተ ሁኔታ ነው የሚወሰነው። ከኢየሱስ ጋር የሚኖራችሁ relation በእናንተ ሁኔታ አይወሰንም። ለሰው ሁሉ ነው ኢየሱስ የሞተው። ከመንፈስ ቅዱስ ጋር ግን ያለው ለአንተ ባንተ ሁኔታ ስለሚገለጥ ያንተን እምነት ይፈልጋል። ከዚህ የተነሳ ዓለም አያየውም። አንዳንዶቻችሁ ታዩታላችሁ፣ አንዳንዶቻችሁ power ትቀበላላችሁ፣ አንዳንዶቻችሁ ጥበብ አላችሁ፣ አንዳንዶቻችሁ የተለየ የመንፈስ ቅዱስ ልምምድ አላችሁ። ለምን? በእናንተ ውስጥ ስለሆነ የሚኖረው። እናንተ የእግዚአብሔር ልጆች ሆናችኋል። እናንተ የእግዚአብሔር ኃይል በእናንተ ውስጥ አለ። Okay፣ ወደ ዛሬው ትምህርታችን እንሂድ። ይሄ እንግዲህ መንፈስ ቅዱስ person መሆኑን ምን ሁኑ፣ conscious ሁኑ ብዬ ተናግሬ ነው። የዛሬ ትምህርታችን መንፈስ ቅዱስ የሚገለጥባቸው ባህሪዎች፣ የሚገለጥባቸው ባህሪዎች።
ስለ አንድ ነገር ስለ ባህሪ የምናወራ ከሆነ ውስጡ ስላለ element ነው የምናወራው። ስለ ባህሪ ስናወራ እንደ ሰው ማለት ነው። ስለ ባህሪ ስናወራ ሰውየው ቁጡ ነው፣ ደስተኛ ነው፣ ምናምን ነጭናጫ ነው ሚል አይደለም የምናወራው። ስለሚያሳየው ጉዳይ አይደለም የምናወራው፣ ውስጡ ስላለው element ነው የምናወራው። መጽሐፍ ቅዱሳችን ከመለኮት ባህሪ ተካፋይ የሆናችሁ ይላል። አማርኛው ባህሪ ይላል፣ እንግሊዘኛው nature ይላል። የአንድ ነገር original nature ኡ ወገኖቼ በጣም ወሳኝ ነው። ዛሬ introduction ነው የምሰጣችሁ ስለ nature። Introduction ኑ ባህሪውን ተከትላችሁ በሚቀጥለው መንፈስ ቅዱስ በእነኚህ ባህሪዎች ነው ከእናንተ ጋር አብሮ የሚሰራው። ለምሳሌ ይኸውላችሁ ሎሚ እየመጠጥክ የሙዝ ውጤት ሰውነትህ አያገኝም። ሎሚ የምትመጥ ከሆነ ሰውነትህ የሚያገኘው የምግብ ኬሚስትሪ ምንድን ነው? አዎ፣ ቫይታሚን C ነው። ለምንድን ነው? ሎሚው ያለውን ነው የሚሰጥህ። ሎሚው የሌለውን አይሰጥህም። ይገባችኋል ምለው? ብርቱካን እየበላህ ከሆነ ብርቱካን ያለውን ነው የሚሰጥህ እንጂ ዳቦ ያለውን ብርቱካን ምን አይልህም፣ አይሰጥህም። ሁሉ ነገር nature ኡ ውስጥ ያለውን ነው የሚሰጥህ። ለምሳሌ ወርቅና እንጨት ውሰዱ። አሁን እዚህ ቤት ውስጥ ይሄ ብረት ይታያችኋል። ይሄ ወርቅ ቅብ ነው ብለን ነው አይደለም? ወርቅ ቅብ ነው ብለን ነው እዚህ ያስቀመጥነው። መቅረዙ ወርቅ ቅብ ነው። ወርቅ ቅብ ነው ማለት ወርቅ ነው እንደዚህ ማለት አይደለም። እቺን ወርቅና ይሄንን ብረት ማለት ነው እሳት ውስጥ እኩል ብንጥላቸው የእሳቱ መጠን እየጨመረ ሲሄድ ይሄ ወርቅ ቅብ የሆነው ግን element ኡ ውስጡ ያለው element ብረት የሆነው እየቀለጠ እየጠፋ እየጠፋ ይሄ ሙሉ ትልቁ እየጠፋ ይሄዳል። እቺ ግን ምንም አትሆንም። ይገባችኋል ምለው? ትቀልጣለች፣ አትጠፋም። በጣም ሙቀቱን ስንጨምር ብረት ብብ ብሎ ይጠፋል። Completely ይጠፋል። Chemical system ኡ ይቀየራል፣ ይጠፋል። እቺ እንዳለች ናት። ለምን? ወርቅ በእሳት ምን ይላል? ይፈተናል። በተፈተነ ቁጥር ያልፋል። ውስጡ ያለው element ነው ጥንካሬው። ይገባችኋል ምለው? ውስጡ ያለው እንጂ ስሙ ወርቅ ስለሆነ የወርቅ አይነት ቀለም ስለተቀባ ወርቅ መሆን ምን አይልም፣ አይችልም። ውስጡ element አለ። እንጨት ከሆነ ውስጡ የእንጨት element አለ። እላዩ ላይ ምንም ብትቀቡት ውስጡ ያለው element ነው። እስኪ እንደዚህ ያስቡት። እናንተ የእግዚአብሔር ልጅ element ባይኖራችሁ፣ አዳም እንደሆናችሁ፣ የእግዚአብሔር ልጅ ሚል ስም ግንባራችሁ ላይ ስለጻፋችሁ ሴጣን ይፈራችኋል? መላእክት ያገለግሏችኋል? መንፈስ ቅዱስ በእናንተ ይኖራል? አይኖርም። የልጅነት element ውስጣችሁ አለ። መጽሐፍ ሲናገር ምን ይላል? ዘሩ በእኛ ይኖራል። ዘሩ ነው ያለን። Kind አይነት ውስጡ ከዛ ከተቆረጥንበት አለት ጋር የሚመሳሰል ባህሪ ያለን። ኢየሱስ ጌታ ነው። ይሄ ነው እውነተኛ element። ይሄንን ነው መረዳት ያለብን። አሁንም መንፈስ ቅዱስ በባህሪው ይገለጣል ሲባል ቀጥሎ ብዙ ወር ነው የምንማረው በመንፈስ ቅዱስ ባህሪ ላይ። ምክንያቱም መንፈስ ቅዱስ ብዙ ባህሪዎች ነው የሚያሳየን። አብረነው ስንሰራ እሱ ያለውን ባህሪ መለማመድ አለብን። እሱ ያለውን ባህሪ መጽሐፍ ቅዱስ እንደዚህ ይላል፣ ከምትባላ እሳት ጋር መኖር የሚችል ማን ነው ይላል። በሌላ አማርኛ አብረኸው የምትኖረው ከማን ጋ እንደሆነ ካላወቅ የሚባላ እሳት ጋር ነው አብረህ እየኖርክ ያለው። ስለዚህ ከምትባላ እሳት ጋር አብረህ እንዴት እንደምትኖር መረዳት አለብህ። የእሳት ባህሪው ምን አይነት ባህሪ ነው? የእሳት ባህሪው፣ የመንፈስ ቅዱስ የእሳት ባህሪ ምን አይነት ባህሪ ነው ማወቅ አለብህ። የማታውቅ ከሆነ ሊበላህም ይችላል ማለት ነው። I'm not joking። መንፈስ ቅዱስ የውሃ ባህሪ ያለው፣ በውሃ ባህሪው ምን እንደሚያደርግልህ ማታውቅ ከሆነ በጥማት ልትሞት ትችላለህ። ነገር ግን የውሃ ጉድጓድ ውስጥ አለ። የሕይወት ውሃ ወንዝ ውስጥ አለ። መንፈስ ቅዱስ ወይን ጠጅ ነው። አንድ ቀን እንኳን አስቆክ ያውቃል? መንፈስ ቅዱስ አስቆሽ ያውቃል? Joke ነግሮሽ? መንፈስ ቅዱስ ወይን ጠጅ ነው ተብሎ ምን በሉት ነው የሚለው? ወይን ጠጅ ስላየሽው ደስ ደስ ይልሻል? ጠጥተሽ አታውቂም? ስላየኸው ወይን ጠጅ ደስ ደስ አይልም። ምን ስትለው ነው ደስ የሚልህ? ስትጠጣው። ወይን ከታስፈስ ምን ልብ ከምና ሲሉ አልሰማችሁም? ወይን ልብን ምን ይላል? ደስ ልባችሁ እኮ ነው። ወይን ጠጅ እንደጠጡ ይንገዳገዳሉ አይልም Bible? በልባቸው ደስታ ይዘምራሉ አልተባለም? እነሆ በልባቸው ደስታና ሐሴት ይሆናል አይልም ትንቢተ ዘካርያስ? እኛ እየተደሰትን ነው ወይ? የማንደሰተው ደስታ ስላልተሰጠን አይደለም። ምክንያቱም already Holy Spirit ሲሰጥሽ Holy Spirit አንዱ ባህሪው ወይን ጠጅ ነው፣ ያስደስትሻል። ኢየሱስ ጌታ ነው። አንዳንድ ጊዜ ልብ እኔ በልሳን መጀመሪያ የተናገርኩት ታውቃላችሁ፣ Lutheran Church ራስ ደስታ ሆስፒታል አጠገብ Lutheran Church አለና እሁድ እሁድ የወጣቶች ፕሮግራም አለ እና ከሰዓት፣ እሁድ ከሰዓት ማለት ነው፣ የኋለኛው አዳራሽ ውስጥ የወጣቶች ፕሮግራም ይደረጋል። እዛ ልጅ ሆኜ ማለት ነው፣ ገና ስድስተኛ ክፍል ሰባተኛ ክፍል እያለሁኝ፣ ሰባተኛ ክፍል እያለሁ ተካፍዬ ፕሮግራም ስወጣ ማለት ነው፣ ከራስ ደስታ አውቶቢስ ተራ ነው ቤቴና ከራስ ደስታ በዮሐንስ ቁልቁለቱን እየወረድኩ ትዝ ይለኛል። በዮሐንስ በኩል ቁልቁለቱን እየወረድኩ ወደ አራት corner እንትን ላይ እየወረድኩኝ በእግሬ ውስጤ ደስታ ደስታ ብቻ ነው የሚሰማኝ። ፕሮግራም አልቆ እኮ ወደ ቤት እየሄድኩ ነው። ደስታ ደስታ ይሰማኛል። ደስታ ደስታ ይሰማኛል። ከዛ መሀል ላይ ራካ ማማማማ የጴንጤ ልጅ ስለሆንኩኝ አውቀዋለሁ። ይገባችኋል? አውቀዋለሁ። የጴንጤ ልጅ ስለሆንኩ ልሳን ምን እንደሆነ ምናምን አውቃለሁ። ልክ ፍንቅል አድርጎኝ ሲወጣ ማለት ነው፣ በስማም የሮጥኩት ሩጫ እንዳይጠፋብኝ እቤት ሮጬ ገብቼ የኛ ታላቅ እህታችን አለች። አሁን ለንደን ፓስተር ናት። የሁላችንም እኛ ቤት ፓስተር እሷ ናት። እና ታላቅ እህታችን እሷ ጋር መጣሁኝ ማለት ተሞላው ተሞላው አልኳት። ምን? መንፈስ ቅዱስ እስኪ በለው ስትለኝ ኬላ አምጣ ሚሞላህ ነው እንጂ የምትለው አይደለም አይደል? አንድ ጊዜ ተሰጥቶህ የምትለው አይደለም። ይገርማችኋል። አሁን እንግዲህ 30 ዓመት አልፎኝ ይሆናል በልሳን ስናገር ነው፣ በልሳን ስጸልይ ማለት ነው። በዚህ ባለፈው 30 ዓመት ውስጥ አንድም ቀን አንድም ቀን የማውቀውን ልሳን ደግሜ ተናግሬ አላውቅም። ለምን? በልሳን ስትጸልይ አይምሮክ አለፍሬ ነው። ማውቀው አንድ ነገር ነው። 30 ዓመት እንደምጸልይ ስለማውቅ ብቻ ነው የምናገረው እንጂ ምን ልትል ብለህ ነው? አሁን አሁን ልትል ነው አይደል? ልትል ነው በልሳን አይደል? ምን ልትል፣ ጠ ልትል ነው? ጩ ልትል ነው? ማውቀው ታሪክ የለም። ከጠና ከጩ ቀጥሎ ሩር እያለ የሚወጣው ነገር ምን አይነት ፊደል እንደሆኑም አላውቅም። ስለዚህ 30 ዓመት አዲስ ነው ማወራው።
አይምሮዬ የሚለምደው የሚያውቀው አይደለም። From the spirit። ማናችሁም እዚህ በልሳን የምትጸልዩ አይምሯችሁ ጠጠጠጠ ልትሉ ነው ብሎ አይልም። አሜሪካን አሁን በቀደም ዕለት እያስተማርኩኝ ምን ሆነ? ስለ መንፈስ ቅዱስ አወራኋቸው፣ ስለ ልሳን አወራሁ እና ልሳናችሁ ከአይምሮ ያለፈ ነው ብዬ ተናግሬ ስጨርስ አንዲት ልጅ መጣች። "Apostle፣ እግዚአብሔር ይባርክ" አለች። አሜን። ይገርማል። እኔ ዛሬ ስለ መንፈስ ቅዱስ ደስ ብሎኝ ነው የተማርኩት። እሺ፣ እኔ ይኸውልህ ቆይቻለሁ በልሳን ስናገር ይመጣብኛል፣ ግን ከአንድ አይነት ልሳን በላይ መናገር አይቻልም ብዬ መጀመሪያ ያልኳትን ብቻ ነው ምለው። ሰው በጣም ቅን ነው። ከአንዴ በላይ ማለት አይቻልም። በቃ እሷ ስትሞላ ራማያ ራማያ ብላ mind ዷ ሰምተዋል። ስለዚህ ሁሌ ስትጸልይ ራማያ፣ ሌላ ሲመጣባት አይሆንም ራማያ። ማይቻል መስሎኝ ነው እኮ ያለችው። ማይቻል መስሎኝ። ምን ያህል እውቀት እንዳጣን አትጠይቁኝ ወገኖች። 30 ዓመት ከመንፈስክ የሚወጣ ከሆነ አይምሮክ አያውቀው፣ አይምሮክ አይገባው፣ አያውቅም። ምን እያልክ እንደሆነ አያውቅም አይምሮክ። But you just pray። አሁን እንኳን በልሳን እንጸልይ ስል መንፈስ ቅዱስ ከዚህ ቀደም በተሞላችሁትና ባልተሞሉት መካከል ያለው ልዩነት ምንድን ነው? የተሞሉት ሰዎች ልምዱ ስላላቸው አፋቸውን ይከፍታሉ። ያልተሞሉት ግን ልምዱ ስለሌላቸው እንዴት ነው የሚመጣው ብለው ይፈልጉታል። ይገባቸዋል ምለው እዚህ የአይምሮ ጉዳይ ነው እንጂ already እኩል ነን። እኛም ዛሬ ነው የምንናገር፣ እናንተም ዛሬ ነው የምትናገሩት። ኢየሱስ ጌታ ነው። So መንፈስ ቅዱስ የደስታ መንፈስ ነው እና ወይን ጠጅ ነው። ከወይን ጠጅ ጋር እንዴት አብረህ መኖር እንዳለብህ ማወቅ አለብህ። እንዴት ነው የምትደሰተው? አስደስቶክ ያውቃል? ተደስተህ ታውቃለህ? መንፈስ ቅዱስ ወንዝ ነው። እንደ ወንዝ ይመጣል ይላል። እንደ ወንዝ ይፈሳል ይላል። መንፈስ ቅዱስ grace ነው፣ ጸጋ ነው። የጸጋ መንፈስ ብሎ ይጠራዋል። መንፈስ ቅዱስ power ነው፣ ኃይል ነው። እንዴት ነው ኃይልን መጠቀም የምትችለው? ዞሮ ዞሮ መንፈስ ቅዱስ አብሮክ ካለ ባህሪዎቹ ሲገለጡ ነው ስራ ምን የሚሉት የሚሰሩት። መጀመሪያ person ነው የሚለውን ከተማመንን በኋላ፣ መንፈስ ቅዱስ person ነው የሚለውን ከተማመንን በኋላ፣ ካመንን ከተቀበልን በኋላ፣ ሁለተኛ ላይ ያ person የሚገለጥበትን ጉዳይ ነው መለማመድ ያለብን። አብረነው እንዴት መኖር እንችላለን? እንዴት ነው አብረነው መስራት የምንችለው? እንዴት ነው ከሱ ጋራ መንቀሳቀስ የምንችለው? ከዚህ መንፈስ ጋር። ኢየሱስ ጌታ ነው። ምክንያቱም የእሱ element ኦች አሉ። አንድ ሚስጥር ልንገራችሁ። በመለኮት ስርዓት ውስጥ እግዚአብሔር እሳት የለውም። እሱ እሳት ነው። ያንተ እሳት ከሁለት ነገር፣ ለምሳሌ ክብሪትና የሚቀጣጠል ነገር፣ ጋዝ ሊሆን ይችላል፣ ወይንም ነዳጅ ሊሆን ይችላል፣ ወይንም solid የሆነ ነገር ሊሆን ይችላል። እሳት ጭረህ እሳት ይፈጥራሉ። የሁለት ነገር ውህድ። እግዚአብሔር ጋር ስትመጡ Holy Spirit እሳት ነው ስንል እሱነቱን ነው የምናወራው እንጂ መንፈስ ቅዱስ እሳት አይደለም ይዞልን ይመጣ። እሳት ይዞልህ አይመጣም። እንዲህ ብዬ ልንገራችሁ ስለ ክብር። ለምሳሌ ክብር እኛ የሚጨመርልን ነገር ሊሆን ይችላል። ክብር የሚሰጠን ነገር ሊሆን ይችላል። ከበረ፣ የክብር እንትን አለው፣ ለበሰ፣ ካባው፣ እንትኑ፣ ወርቁ፣ ሀብቱ ክብር ተብለው የሚጠሩ አሉ። እውቀት ነገር ክብርን ይጨምረዋል ይባላል። ክብር እየተጨመረልህ ይሄዳል። እግዚአብሔር ጋር ስትመጡ የሚጨመርለት ነገር የለም። እሱ ራሱ ክብር ነው።
ራሱ ክብር ነው። ስለዚህ እግዚአብሔር ክብሩን ይገልጣል ነው የምንለው እንጂ እግዚአብሔር ይከብራል። ክበር ብዬ ስንልኛ ወይ ስንዘምር ወይ ስንጸልይ ወይ የሆነ ነገር ስናረግ ስንጮህ በቃ ራሳችንን በፊቱ ስንለቅ ክብሩን እያደነቅን ነው እንጂ ክብር እየጨመርንለት አይደለም። ሳሚ እኮ ልክ ነው የዘመረው አይደለም። ክብር የሚለው ቃል ማንም ሳይከብርበት አንተ ክብር ለብሰ ዘላለም ኖርክበት አለ። ክብር ለሱ ማንነቱ ነው። ብርሃን ለእኛ ብርሃን ብለን ስንጠራ ይሄም መብራት ብርሃን ነው። በስዕላዊ መግለጫ እውቀትም ብርሃን ነው አይደለም? ብርሃን ተብለው የሚጠሩ ተስፋም ብርሃን ነው። ብርሃን እያልን የምንጠራቸው ነገሮች አሉን። ብርሃን ነው የምንላቸው። እግዚአብሔር ነገሮች አይደሉም ብርሃን የሚያደርጉት፣ እሱ ብርሃን ነው። ይገባችኋል? እሱ ተስፋ ነው። እሱ ሁሉ በሁሉ የሆነ ማንነት ነው ያለ። ስለ መንፈስ ቅዱስ ስናወራ ይሄንን ነው የምናወራው፣ ይሄንን ነው የምንነጋገረው። ባህሪዎቹ ብዬ ስናገር የምናገረው ስለምን አይደለም፣ እሱ የሆነ ነገር አቀጣጥሎ እሳት ስለሚሰጥ ሳይሆን እርሱ ራሱ ምን ስለሆነ እሳት ስለሆነ እሳትን ባንተ ላይ ምን ይላል ይገልጣል። ራሱ ምን ለማለት ለመግለጥ። ጌታ ኢየሱስ እኔ የሕይወት ውሃ ነኝ አለ። ውሃ ሰጣችኋለሁ አላለም። እኔ የሕይወት ውሃ ነኝ፣ እኔ የሕይወት እንጀራ ነኝ አለ። ኢየሱስ እኔ የዓለም ብርሃን ነኝ አለ። ኢየሱስ እኔ መንገድ አሳያችኋለሁ አላለም። መንገድ ነኝ። ኢየሱስ እኔ እውነት እነግራችኋለሁ አላለም። እኔ እውነት ነኝ። ይገባችኋል የምለው? ምክንያቱም በመለኮት ስርዓት ውስጥ ከውጪ የሚጨመር ነገር የለም። በመለኮት ስርዓት ውስጥ እግዚአብሔር ስትል ከ person ነው የሚጀምረው። ከ person ኑ ነው የሚጀምረው። ከሱ ማንነት፣ ከሱ ስብዕና፣ ከዚያ ተነስቶ ነው act የሚያደርገው። እሱ እሳት ነው። መጽሐፍ ቅዱሳችን ላይ ስለ እግዚአብሔር እሳትነት ይነግረናል። እግዚአብሔር የሚባላ ምንድነው? እሳት ነው። እግዚአብሔር እሳት ከፊቱ ይፈስ ነበር። እግዚአብሔር መንፈስ ቅዱስ ሲመጣና ሲሞላብን በመንፈስና በእሳት ምን አሉ ይላል፣ ተጠመቁ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ ተቀመጡባቸው፣ ሞሏቸው። እነኛ ልሳኖች ተመልሰው በሰዎች አፍ ምን አሉ? ተነገሩ፣ ወጡ። Understand አደረጋችሁት? እሳት ነው ስንል እሱነቱን ነው የምናወራው። ብርሃን ነው ስንላችሁ እሱነቱን ነው የምናወራው። አሁን የመንፈስ ቅዱስ ባህሪዎች እነኚህ ናቸው ብዬ ስላችሁ ከዛ በኋላ ዛሬ የምንጀምረው ስለ እሳት ነው። መንፈስ ቅዱስ እሳት መሆኑን ማለት ነው። በእሳት ስለመጠመቅ፣ በእሳት ስለመመላለስ ለምን ያስፈልገናል? ለምን እኛ ጋር እሳት ሆኖ መገለጥ ፈለገ? ለምን በሕይወታችን ውስጥ እሳቱን መላክ ፈለገ? ጌታ ኢየሱስ እሳትን ልጥል መጥቻለሁ፣ ከነደደ ምን እፈልጋለሁ አለ። ጌታ ኢየሱስን ከመጥምቁ ዮሐንስ ከብሉይ ኪዳን የመጨረሻው ከፍታ ማለት ነው። ዮሐንስን የሚያህል ከሴት ከተወለዱ መሃል የለም ነው ያለው ጌታ። ከመጥምቁ ዮሐንስ የሚለየው ከኔ በኋላ የሚመጣው በመንፈስና በእሳት ያጠምቃችኋል። በመንፈስና በእሳት የሚያጠምቅ እሳት ትጠመቃለህ አንተ ራስህ። ከዛ አገልግሎትህ ውስጥ እሳት መገለጥ ይጀምራል። ከእሳት ጋር የዋለ ምን ይሆናል? እሱ ራሱ እሳት ይሆናል። ኢየሱስ ጌታ ነው። እሳት ነው፣ የሚቀጣጠል ነው። እሳት የሚተላለፍ ነው። እነኚህ ባህሪዎች share ሲያረግክ ነው፣ ያካፍልሃል። ቃልክ እሳት ይሆናል። ንግግርክ እሳት ይሆናል። የእሳት ባህሪው ምንድን ነው? ለምንድን ነው እሳት ውሃ ይሆናል? ለምንድን ነው እሳት የሆነው? ውሃ የሚለው ለምን ተለየ? እሳት የሚለው ለምን ተለየ?
እሳት ምን አይነት character ኦች፣ ምን አይነት መገለጦች፣ ምን አይነት ጉልበቶች ስላሉት ነው መንፈስ ቅዱስ እሳት ነኝ ብሎ ከአንተ ጋር የሚኖረው? እሳት ተሞልታችኋል የሚለው፣ በእሳት ተጠምቃችኋል የሚለው? ወገኖቼ፣ it is the power። መንፈስ ቅዱስ ኃይል ነው አይደለም? ኃይል ሲሆን እያንዳንዱ ነገር እሳት ቢሆን፣ ወይን ቢሆን፣ ውሃ ቢሆን፣ ንፋስ ቢሆን፣ መጽሐፍ ቅዱስ ላይ የመንፈስ ቅዱስ ባህሪያት ተብለው የተጠቀሱ ነገሮች ሁሉ ቢሆኑ plus ምንድን ነው? Power ነው። አልገባችሁም ያልኩት? ለምሳሌ ወይን ጠጅ ብትጠጣ ልዩነቱን ልንገራችሁ። የነፈሰበት ወይን ጠጅ ምኑን ነው የሚያጣው? አቅም ያጣል። ከነሙሉ ኃይሉ ሲሆን ግን ወይን ጠጁ with what? Power። ጠጥተው አይደለም ስታሸተው ራሱ የሆነ ነገር ሽው የሚያደርግ ነገር አለ። አንዳንድ ጊዜ መንፈስ ቅዱስ እሳት ነው እሳት ነው ብለነው plus power መሆኑ ይጠፋብንና ያለ power ኡ ስለ እሳት እሳትነቱን፣ እሳት እሳትነቱ ኃይሉ ነው። ምን እንደሚል ታውቃላችሁ? መጽሐፍ ቅዱስ ዕብራውያን 11 ላይ አንዳንዶች የእሳትን ኃይል ምን አሉ? እሳቱን አይደለም እኮ ሲድራቅ ሚሳቅ አብደናጎም ያጠፉት፣ ምኑን ነው? ኃይሉን ነው። የእሳትን ኃይል አጠፉ። መንፈስ ቅዱስ በእያንዳንዱ ባህሪዎቹ ውስጥ ማስተላለፍ የሚፈልገው ምኑን ነው? ኃይሉን ነው። አሁን ግራ እንዳይገባችሁ ውሃ ብለን መንፈስ ቅዱስ ውሃ ነው፣ ጠጣዋለሁ፣ ረካለሁ፣ ለመልማለሁ፣ እባረካለሁ፣ አትረፈረፋለሁ፣ ነፍሴ ትጠግባለች፣ ነፍሴ ትረካለች ምናምን ልትሉ ትችላላችሁ። ነጥቡ ግን መንፈስ ቅዱስ አብሮክ ያለው ውሃ በሚሰጥህ ትርጓሜ ያንን ኃይል ምን ለማለት ነው? ለማካፈል ነው። ኃይሉን ነው የሚያካፍልህ። በውሃ ውስጥ ያለ ኃይል፣ ለምሳሌ ውሃ ዳር የተተከለ ዛፍ፣ ምድረ በዳ ላይ የተተከለ ዛፍ ይላል። በውሃ ዳር የተተከለ ዛፍ፣ ስሙ፣ በውሃ ዳር የተተከለ ዛፍ በጊዜው ፍሬውን ይሰጣል። በጊዜው ምን ይላል? ቅጠሉም ምን አይልም፣ አይረግፍም፣ ይለመልማል። መጽሐፍ ቅዱሳችን መንግሥተ ሰማይ ስትሄዱ ይላል ከዙፋኑ የሕይወት ውሃ ወንዝ ይወጣል ይላል። የሕይወት ውሃ ወንዙ በከተማይቱ መካከል ሲያልፍ በግራና በቀኝ ዛፎች ነበሩ ይላል። ዛፎቹም አይደርቁም ይላል። ቅጠላቸው ለፈውስ ፍሬያቸውም ለመብል ይሆናል። ውሃው ምን ይሰጣቸዋል? ሕይወት፣ power። ውስጣቸው ያለውን አቅም እንዲያወጡ ውሃው power ይሆናቸዋል። ውሃው የሌለበት ቦታ ዛፉ አንድ አይነት ሆኖ አይለመልምም። ቅጠሉ ይረግፋል፣ ፍሬ አይኖረው፣ ይደርቃል። ምን አጥቶ ነው? የውሃ ኃይል። ይገባችኋል የምለው? ጌታ ኢየሱስ ይህንን ነው፣ ኃይል እስክትቀበሉ ከኢየሩሳሌም አትውጡ። ምን እስክትቀበሉ ነው? ኃይል። ስሙ ምን እንደሚል ሐዋርያት ሥራ ምዕራፍ 1 ላይ እንደዚህ ይላል ሲናገር ቁጥር 8 ላይ መንፈስ ቅዱስ በመጣባችሁ ጊዜ ምን ትቀበላላችሁ? ይኸውላችሁ አሁን ችግሩ ምን መሰላችሁ? መንፈስ ቅዱስ አለ ከኛ ጋር፣ ኃይል የታል? ምንድን ነው የሚፈለገው ማለት ነው? የመገለጥ character። እሳቱ ሲገለጥ የእሳት ኃይል operate ማድረግ ይጀምራል። ውሃው ሲገለጥ የውሃ ኃይል operate ማድረግ ይጀምራል።
አለ መንፈስ ቅዱስ። ከሐዋርያት ሥራ ምዕራፍ 2 ጀምሮ መንፈስ ቅዱስ ከምድር ወደ ሰማይ ሄዶ አያውቅም። ቤተ ክርስቲያን ባለችበት ዘመን ሁሉ መንፈስ ቅዱስ አለ። ያለ መንፈስ ቅዱስ የእግዚአብሔር ቤተ ክርስቲያን ቤተ ክርስቲያን ተብላ አትጠራ። መንፈስ ቅዱስ አለ። ነገር ግን ምኑ ነው የሌለው? አንብቡት እስኪ ምን እንደሚል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ይሄ ሲፈጸምባችሁ ምን ታገኛላችሁ? ኃይልን ትቀበላላችሁ። ኃይልን ሲል ምን ኃይል? ኃይል ምንድን ነው? እቺ ቃል ኃይል የምትለዋ በግሪክ ቃል ላይ ዱናሚስ ይላታል። ዱናሚስ፣ ዱናሚስ የሚለው የግሪክ ቃል ደግሞ ድማሚት ከሚለው የመጣ ነው። ድማሚት ከሚለው፣ ድማሚት ማለት ድማሚት የሚለው የመጣው ዱናሚስ ከሚለው ነው። Explosive power፣ የሚፈነዳ ወይንም በቃ nuclear bomb ልበላችሁ፣ nuclear bomb የሚፈነዳ በጣም ብዙ destruction ሊያመጣ ወይንም ብዙ energy ሊለቅ የሚችል ግን ተከማችቶ ያለ ይገባችኋል? እስኪ ወደ ሰው አምጡት፣ ወደ መለኮት ስርዓት አምጡት። መንፈስ ቅዱስ ይመጣብሻል። ከዛ ምን ትቀበያለሽ? ዱናሚስ ትቀበያለሽ። እያንዳንዱ ዱናሚስ፣ ለምሳሌ እሳት በምድር ላይ አለ፣ ግን እሳትን ልንጠቀም በምንፈልገው ጊዜ ነው የምንጠቀም። ውሃ በምድር ላይ አለ። ውሃን ልንጠቀም በምንፈልገው ጉዳይ ነው የምንጠቀም። ውሃ ብቃቱን አይቀይርም። እሳት ብቃቱን አይቀይርም። ንፋስ ብቃቱን አይቀይርም። ሊጠቅመን የሚችለው የተከማቸው power አለ፣ available ነው፣ ready ነው። ዱናሚሱ አለ። ኦፕሬሽኑ እናንተ ውስጥ ነው። እንዴት ከመንፈስ ቅዱስ ጋር መኖር እንዳለባችሁ ማወቅ ያለባችሁ ለዚህ ነው። መንፈስ ቅዱስ person ነው፣ ወርዷል፣ ወደ ምድር መጥቷል፣ አብሮን አለ። በቤተ ክርስቲያን ውስጥ መንፈስ ቅዱስ አለ። መንፈስ ቅዱስ በመጣ ጊዜ ቤተ ክርስቲያን ዱናሚስ ተቀበለች። ምን ይለዋል መሰላችሁ? ወደ ሰው ስታመጡት ability ይለዋል። ብቃት፣ ብቃት። ይሄ ምንድን ነው? ብቃት ተብሎ የተጠራው ዱናሚሱ ብቃት ነው ውስጣችሁ የሚፈጥረው ብቃት። ምንድን ነው ብቃት? ማንኛውንም ነገር ለማድረግ የሚያስችል በ wisdom ላይ wisdom፣ በ knowledge ላይ knowledge። ይገባችኋል? በእሳት ሲሆን እሳት፣ በውሃ ሲሆን ውሃ፣ በንፋስ ሲሆን ንፋስ፣ በወይን ሲሆን ወይን፣ ውስጣቸው ባለው ብቃት ልክ manifest ያደርጋል፣ ይገለጣል። Miracle። ሰዎች ለምሳሌ ዘይቱን የሚያባዛው ታምራት ዘይት እንዲያባዛ ተደርጎ በእግዚአብሔር ብቃት ስለሚቀመር ነው። ብዙ ጊዜ እናገራለሁኝ። ታምራት ለእኛ እንጂ ለእግዚአብሔር ስራው ነው። እግዚአብሔር ታምር ሲሰራ ሲሰራ ነው የምንለው። ስራ ሲሰራ እግዚአብሔር ስራ ነው እየሰራ ያለ። ለእኛ ምንድነው? ታምር ነው። ወይኔ ውሃው ቆመ ስንል እሱ ብሎ ተንፍሶ ነው ለካ። ይገባችኋል ምለው? ሌሊቱ ሙሉ የምስራቅን ንፋስ አምጥቶ ባህሩን ምን አለው? አስወገደው። ባህሩን ሲያስወግደው እግዚአብሔር ስራ እየሰራ ነው።
ስራ ውስጥ የሌለን ሰዎች ቆመን ስናይ ባህር እንዲህ ብሎ ቆመ፣ wow miracle እንላለን እኛ። እግዚአብሔር ግን ባህሩን እየከፈለው ነው፣ እየሰራ ነው። Ability ብቃት፣ ችሎታ፣ ስልጣን ሲጠቀልለው ኃይል። የመንፈስ ቅዱስ መምጣት መንፈስ ቅዱስ person ነው። እኛ ምን እንድናገኝ ያደርገናል? ቅድም ነግሬያችኋለሁ አይደል? ምን እንድናገኝ ያደርገናል? ኃይል ትቀበላላችሁ። He's coming to empower you። እሱ የመጣው እናንተን empower ለማድረግ ነው። የእናንተን ኃጢአት ለመውሰድ መንፈስ ቅዱስ አልመጣም። እናንተን በጽድቅ ለማኖር መንፈስ ቅዱስ መጥቷል። የእናንተን በሽታ ሊወስድ መንፈስ ቅዱስ አልመጣም። ኢየሱስ ነው በሽታችሁን የወሰደው። መንፈስ ቅዱስ እናንተን ሊፈውስና ፈዋሽ ሊያረጋችሁ መጥቷል። ይገባችኋል የምለው? መንፈስ ቅዱስ እናንተን empower በማድረግ ነው የሚገለጠው። እናንተን ነው empower የሚያደርጋችሁ። ስለዚህ ነው ኃይል ትቀበላላችሁ። ምን አይነት ኃይል? ኃይል ትቀበላላችሁ። ኃይል፣ ኃይል፣ የውሃ ኃይል። አየህ፣ ይሄንን ነው የእሳት ኃይል። ሁሉም የየራሳቸው ኃይል አላቸዋል። ለምሳሌ የእሳት ኃይል ሲሆን ያለመልምሃል፣ ያለመልማል እሳት። ይህንን ዛፍ ወይን ጠጅ ብታጠጡት ምን ይሆናል? ምን ይሆናል? ይደርቃል አለ። ውሃ ብታጠጡት ይለመልማል። ውሃው የሚሰጠው የራሱ ምንድን ነው? ኃይል። ወይኑም ፈሳሽ ስለሆነ ሳይሆን የሚሰጠው ያለውን element ነው። ይሰጠዋል እኮ ግን ውስጡ ገብቶ life አይሰጠውም። ወገኖቼ መንፈስ ቅዱስ ኃይል ይሞላችኋል ሲባል ግምታዊ ኃይል አይደለም። እናንተ ብቃት አላችሁ ሲባል በሁሉ መስክ ላይ ብቁ የሚያደርጉ እያንዳንዳቸው character ኦች አላችሁ። ልጠይቃችሁ፣ ዱናሚስና ኃይልና ወይንም ደግሞ profession ምንድን ነው የሚለያቸው? Profession ማለት ለምሳሌ የሕክምና ዶክተር ነህ። መኪናክ ቢበላሽ ምን ትሆናለህ? ትሰራዋለህ? ትችለዋለህ? ታውቀዋለህ? አታውቀው። አንተ የምትሰራው አንድ ነገር ላይ ብቻ ነው። ጨጓራ ከተበላሸ ነው። የሰውነት አካል ህመም፣ ባክቴሪያ፣ የተለያየ ነገር ሰውነት ውስጥ ከገባ ነው አንተ ብቃት ምን የሚለው የሚገለጠው። አንድ የኤሌክትሪክ መሐንዲስ ጉንፋን ቢይዘው፣ ራስ ምታት ቢይዘው የኤሌክትሪክ ምህንድስናው ኃይል ከጉንፋን ያስለቅቀዋል። ዶክተሩ ግን ጉንፋን ቢይዘው ያ እውቀት ከጉንፋን ያስለቅቀዋል። Meditate አድርጎት አይደለም፣ ሄዶ ሻይ ኮረንቲ ጠጥቶ ነው ያስለቅቀዋል። ምን ማድረግ እንዳለበት ያውቃል። ዱናሚስ ማለት ግን ብቃት ማለት ኤሌክትሪክ መዘርጋት ስትፈልግ ኤሌክትሪክ ትዘረጋለህ። ይገባችኋል ብለው ዱናሚስ ነው ያለ ብቃት ምን የማድረግ ችሎታ ነው ያለ ኃይል አለክ። ስለዚህ ነው ከ Holy Spirit ጋር ስትኖሩ Holy Spirit በተለያየ ባህሪ ስለሆነ እናንተ ጋር ያለው፣ እናንተ ጋር ደግሞ የሚሰራው በኃይሉ ስለሆነ፣ ኃይሉ ደግሞ አንድ ነገር ስላልሆነ፣ ለምሳሌ የሚያሳዝን ነገር ገጥሞክ ፍርስ ብለህ ሞተህ ስቀህ አታውቅም? እኔ ገጥሞኝ ያውቃል። በጣም የሚያናድድ፣ በጣም የሚያሳዝን፣ እንዲህ የሚያስብል ማለት ነው። ምን አይነት ሰው ነው ይሄ ማህበረሰብ የምትለው፣ ወይንም እንዴት እንዲህ ይሆንብኛል እንዴት ምናምን ብለህ ጨጓራ ሊልጥ የሚችል ነገር ገጥሞ በንዴት እኮ አይደለም የምስቀው፣ ምን እንደሆነ ሳታውቅ ፍርስ ትላለህ። ደስ ደስ ይልሃል። ውጪ ጉድ መቼም ጅል የሆነ ህዝብ ነው እንጂ ምናምን ብለህ normal ሀሳቡ እኮ አለብህ፣ ግን ይቀልብሃል። You feel it free፣ ነፃነት ይሰማሃል። ትስቃለህ፣ enjoy ታደርጋለህ። የምርህን ምንም pain ሳያሰማ ጉዳዩ ያልፋል። ምን ሆነክ እንደሆን ታውቃለህ? አስክሮክ ነው። Holy Spirit አስክሮክ ነው፣ ያሰክርሃል። የወይን ጠጅ አቅሙን በላይክ ላይ ይረጨዋል። ልክ ያን ጊዜ ያንን መቋቋም የሚችል ኃይል operate ያደርጋል። ከዚህ በኋላ ሀብት ስትፈልጉ operate የሚያደርግ በረከት ልምላሜ ስትል already አንተ ጋር አለ። ዱናሚስ ነው። ምንድነው መሆን ያለበት ማለት ነው? ወንዝ ነው። ሃሌሉያ። መጸለይ ትጀምራለህ። በውሃ ዳር እንደተተከለ ዛፍ ነኝ። ማጋኔ የተተከልኩት Holy Spirit። Holy Spirit ምንድነው? ወንዝ ነው። ራስህን ከ Holy Spirit ጋር አብረህ flow ማድረግ ነው። ክፉ ሊነካኝ አይችልም ምናምን ብለህ ምን ትላለህ? እሳት ነኝ። እሳት ስለሆንኩ ራሴ ክፉ ምን ሊለኝ አይችልም። ራሱ ሲነካኝ ትሽለን። ይኸውላችሁ እምነታችሁ እንደዚህ ነው lift up እያደረገ መሄድ። የእሱን ባህሪዎች ባወቃችሁ ቁጥር በምትገቡበት ቦታ ላይ አትፈሩም፣ አትደነግጡም። የእሱ የባህሪ ጉልበት ይሰራባችኋል። ዱናሚስ ነዋ ውስጣችሁ ያለ Holy Spirit አለ አይደል? ቀጥሎ ምን ይሆናል? ዱናሚስ፣ ዱናሚስ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ። ትንታኔው ሳምንት እንቀጥላለን። ትንታኔው የመጀመሪያው ትምህርታችን የሚሆነው ምንድነው? እሳት ነው። መንፈስ ቅዱስ እሳት ነው። ሳምንት እሳት የሚለውን እንማራለን። ምንድን ነው እሳት? ለምንድን ነው መንፈስ ቅዱስ እሳት የሆነው? እሳት ከውሃ ይለያል ባህሪውና እሳት ሆኖ በእኛ ጋር የሚሰራባቸው ቦታዎች፣ እኛ እኮ ያው እንደምናውቀው ጠላት ለመምታት ብቻ ነው እሳት የምንጠቀም። እሳት ግን በአንተ ዘንድ ራሱ ክፉ እንዳያደር ያደርጋል። እሳት የፍርድ ኃይል ነው። እግዚአብሔር የመጨረሻ ፍርዱ በእሳት ነው። ስለዚህ የመጨረሻው የፍርድ ጉልበት አንተ እጅ ላይ አለ። Holy Spirit ካንተ ጋር ሆኖ ያንን ማሳየት ይፈልጋል፣ መግለጥ ይፈልጋል። የዛን power እንድትለማመድ ይፈልጋል። ጌታ ይመስገን። አሜን። መስዋዕታችንን እናወጣለን። በጌታ በኢየሱስ ስም መልካም ድምፅ ትሰማለህ። የጸጋ ቃል ትሰማለህ። ታላቅ መገለጥና ድምፅ ትሰማለህ። የረፍት ድምፅ ትሰማለህ። ዝግባው ይቆረጣል፣ ጫካው ይገለጣል፣ የእሳቱ ነበልባል ይቆረጣል፣ ምድረ በዳው ይናወጣል። ድምፅ በቤት ላይ ይሆናል። ድምፅ በቤት ላይ ይሆናል። ድምፅ በቤት ላይ ይሆናል። ማንዴራ ባማላዲጌሌ በረደገሌ ቦራ ባባዲያ ቦሶንቴሌቤዲ ሊጎዴጌሌ ባባባባባዲያረጀሌ ጌዴጌሌ በረበዲያለጀሌ ጌዴጌሌ ሬስሌ በበበበበስያ ትጠነክራለህ። ድምፁ ዋላዎችን ያጠነክራቸዋል። ንፋስ ወደ አንተ ነፈሰ። ንፋስ ወደ አንተ ነፈሰ። Breeze እፍ አለባቸው። ላርዳ ማንዳ ጋላ ጋላ ማንዳላ ባራዲያ ረጀሌ ገደበገሌ ማንዳላ ማንዳ ጋላ ባራባዲያ ረጀሌ ገደገሌ በረበዲያ ለሸለ ገደሌ ረሌ ሮቢላ ኪላ ባራዴሌ ጀሌ ገረቤ ኮሎሞዶ ኦሚዲ ካማናማ ሴንታሬሜሎኮ ዲኮሊ ባዴሌኔሌ ሳንቶላ ባማና ኪሌ ሎቤኔሌ ኮሎሞዶ ቼሌ ካሊማራ ባማላሬዴዴስ። ትለመልማለህ። ለዘላለም አትጠማም፣ አትጠማም። የሕይወት ውሃ ጉድጓድ በውስጥ ይፈልቃል። ትለመልማለህ፣ ትለመልማለህ፣ ታፈራለህ። ፈውስ ይሆንልሃል፣ ፈውስ ይሆንልሃል። የእግዚአብሔር ወንዝ ባንተ ይፈልቃል። በኢየሱስ ስም ሆኖብሃል፣ ሆኖብሃል። ወገኖቼ ይሄንን ብቻ እንኳን በማሰብና በመጸለይ መቀየር 100% ትችላላችሁ። የመንፈሱን ኃይል መካፈል ትችላላችሁ። Thank you, Lord። በኢየሱስ ስም ባርኪያችኋለሁ። መንፈስ ቅዱስ የመጣው ለዚህ ነውና ባርኪያችኋለሁ፣ ባርኪያችኋለሁ። በኢየሱስ ስም አሜን። አስራት የያዛችሁ ወደዚህ ኑ። ሲምፕሌ ዴሌሜዴጌሌሞስ። ሃሌሉያ፣ ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። መንፈስ ቅዱስን ስለሰጠህን አንዳች የጎደለን ነገር የለም። አብሮን ያለው አምላክ ሕያው የሆነው በእኛ የሚሰራው ስለ እኛ የወረደው ደግሞም ኃይሉን ሞልቶ ዱናሚስ በውስጣችን ብቃት የሰጠን እናመሰግንሃለን፣ እናመሰግንሃለን። መንፈስ ቅዱስ ከእኛ ጋር ስለሆንክ እናመሰግንሃለን። ብቃት ስለሰጠህን በሐዘን ውስጥ፣ በባህር ውስጥ፣ በእሳት ውስጥ፣ በምናልፍበት ሁሉ ውስጥ ብቃት ስለሆንከን፣ በምንሰራቸው በምናስባቸው ሁሉ ውስጥ ብቃት ስለሆንከን ክብር ላንተ ይሁን። በአገልግሎታችን፣ በራእያችን፣ በመንገዳችን ብቃት ስለሆንከን፣ የአፋችንን ቃል ስለምታጸና እናመሰግንሃለን፣ እናመሰግንሃለን። ጌታ ሆይ ራስህን በምትገለጥበት ባህሪ ሁሉ ግለጥልን፣ አብረን መፍሰስ እንድንችል በኢየሱስ ክርስቶስ ስም ጸለይን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱን ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በጌታ በኢየሱስ ክርስቶስ ስም ዘመናችሁ ሁሉ በመንፈስ ብቃት ይነሳ ወደ እነሱ ነው የሄደው። Be the friend of Jesus። ጌታ ኢየሱስ once friend ከሆነ friend ነው። እውነቴን ነው የምነግርህ። ከሞት ተነስቶ ንጉሱ ሄሮድስ ጋር አልሄደም። You see፣ አንተ ገደልኩ ብላል፣ በጣም king ምን ታመጣለህ አላለው። He's going to his friends፣ ወደ ወዳጆቹ ነው የሄደው። ሕያውነቱን ሊያሳያቸው ወደ ወዳጆቹ ነው የሄደው። መነሳቱን፣ ማሸነፉን፣ ድል ማድረጉን ሊያሳያቸው። ከሁኔታዎች ጋር አይሆንም brother። ሁኔታዎች አይደሉም ያንተን ማንነት የሚገልጡት። ጌታ ኢየሱስ እዚህ ጋር የሚለው እኔ መንገድ ነኝ።